Subscribe, like በማድረግ ይተባበሩ፣ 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 ይተባበሩ። ሽዊ እንዴት ናችሁ? ደህና ናችሁ ወይ? ኤዶምዬ ነኝ። አሁን እንደምታዩት እንግዲህ አፈሩን ማርስ ያለውበት የማጠጣበት ምክንያት ለምንድን ነው? እዚህ ጋር የምቀያይራቸው ነገሮች አሉ። እንግዲህ አሁን ቪዲዮ ላይ እንደምታዩት ለነሱ ያው እንግዲህ ፀሐይን እንዲከላከልላቸው የማደርገው ነገር ነው። ይሄኛው ደግሞ አሁን የተበላሸበት ምክንያት ያው የዚህ በጣም ይሞቃል። ወረዳ ቴክሳስ ውስጥ አሁን ወደ 90 ወደ 100 ምናምን ስለሚገባ በጣም ይሞቃልና ለነሱ ሲባል ይሄኛው ፀሐይ እንዲከላከልላቸው፣ እነሱም ደግሞ የነሱ እዚህ ውስጥ መሆን ትንሽዬ ክፍል እንደዚህ ከፍለንላቸው ነው የእነሱ እዚህ ውስጥ መሆን የሚጠቅመው። የኔ ደግሞ እዛ ሳር ማብቀል እንድችል፣ አንዳንድ ነገሮች መትከል እንድችል፣ አትክልት የሆኑ ነገሮች ይረዳኛል። ምክንያቱም እነሱ ዶሮዎቹ ገና ትንሽዬ መውጣት ሲጀምር ሳሩ እየበሉት በጣም ከ2 ዓመት በላይ አልፎታል ሳር ካለኝ ማለት ነው። ዶሮ ከነበረኝ ጀምሮ ሳር ኖሮኝ አያውቅምና ሳር ያጠፋሉ backyard ውስጥ ለማለት ፈልጋለሁኝ። ትንሽዬ እንደዚህ ግን ከልለን እዚህ ውስጥ ሁሉንም አደርጋቸዋለሁ። ይሄን ደግሞ ስቆፋፍር መጥተው መብላት፣ ትል ምናምን መብላት ስለሚወዱ ትል ምናምን ይበላሉ። ውሃውን አሁን እዘጋዋለሁ፣ ምክንያቱም ብዙ ማድረግም አልፈልግም። ግን ትንሽ የቀረውን አሁን ዶሮ እዛ ጋር እየመጣች ነው። እሷ መብላት ምናምን ትጀምራለች፣ መጠጣት ምናምን ትጀምራለች። ይወዳሉ እንዲህ አይነት ነገር። ውሃውን ግን ላጥፋው። በዚህ ጋር እንደመጣ አውቀሽ ነው በቃ የምትመጪው። ይሄኛው እዚህ ጋር የሚበቅል ነገር አለ። ይሄንን ምናምን አነሳለሁ እንጂ ብዙ ነገርም አላደርግም። ተመልሶ ይበቅላል። So anyways ውሃውን ላጥፋ መጀመሪያ። So ውሃውን አጥፍቻለሁኝ። ይሄ ሌላ ቀን የሚሰራ ስራ ነው። So እዚህ ጋር የሚበቅሉና የሚወጡ ነገሮች አሉ። So በጣም ደስ ይላል። እዚህ ጋር ደግሞ ለውሾቹ ማደርገው ውሃ ነው። በየቦታው ትንሽ ትንሽ ውሃ አደርጋለሁኝ። ዶሮቹም ውሾቹም አንድ ላይ እየመጡ ውሃ ይጠጣሉ። አሳያችሁ ነው። ያው አንዴ አሁን ስላሸኋት በቃ መታሸት በቃ እኔ ውሃ ጠጪ። መጉረስ ፈልጋ ነው። ይህንን ነው እንግዲህ መወጠር አለብኝ። ወጥሬ ወጥሬ ትልቅ ነገር ይሆናል። እንዳልኳችሁ ደግሞ እኔ እዚህ ጋር ብዙ የምታያቸውን አፈር ገዝተን ነው። Home Depot ምናምን ሄዳችሁ መግዛት ትችላላችሁ። አፈር የሚሸጥበት ቦታ አለ። እዛ አፈር ገዝታችሁ ማድረግ አለባችሁ። ምክንያቱም የቴክሳስ አፈር በጣም ድርቅ ያለ ነው። ምክንያቱም በጣም ስለሚሞቅ ማለት ነው። ስለዚህ አፈር ገዝተን ነው እኛም እዚህ ውስጥ ሞልተናል። ሌላ ቦታ በምተክልበት ቦታ አፈር አድርገናል። ስለዚህ ደባልቀን ነው። ግን እንዳልኳችሁ ትንሽ ቀን እንትን እላለሁ፣ ውሃ ጠጣለሁ፣ ምን እላለሁ። ከዛም በኋላ የትንሽ የደረቀው፣ ምክንያቱም winter ነበረ። አሁን ደግሞ ከ winter በኋላ በጣም ሞቋል እና ስለዚህ የሚያኮራፋው ውሻዬ እዛ ጋር ሆና ነው የምታንኮራፋው። ልቅዳት፣ እኔ እንዳልመስላችሁ በጣም የምትገርም ውሻ ናት። እንደምታዩት እንግዲህ ወረቀት ይዣለሁኝ። ምክንያቱም አንዳንድ ጊዜ ስለሆነ ነገሮች አወራለሁ እና ቪዲዮ መቅረጽ ስጀምር እረሳለሁ ብዙ ነገር። እንዲህ ስለዚህ ሳላወራ፣ ይሄንን mention ሳላረግ ምናምን፣ ወይኔ ረሳሁኝ ምናምን ምናምን እያልኩኝ ስለምጨናነቅ መጻፍ ጀመርኩኝ። አላለ ትንሽዬ እንደ note ነገር። አሁን ለምሳሌ ኤልሳ ብዬ ከጻፍኩኝ ስለ ኤልሳ አወራለሁ ማለት ነው። ትዝ ይለኛል ምን ስለ ኤልሳ ልል እንደነበረ ማለት ነው። ገባችሁ አይደል? እና አሁን ያላችሁ እንግዲህ ስለ ብዙ ነገር አውርቻለሁኝ። ከሁሉም እንስሳ ዶሮ ይቀላል ብዬ ስለዛ ማውራት የፈለግኩት ለምንድን ነው? ያው እንዳልኩትኝ ሳሩ of course አጥቻለሁ፣ ሳር ተበላሽቷል ምን ብሏል። ግን ዶሮቹ አሁን አንድ ሁለት ቀን እንኳን ባላበላቸው ምን ባላቸው በራሳቸው like በቃ እንዴት ነው ነቃቅለው ምን ብለው በእግራቸው ቆፍረው መብላት ይችላሉ። እነዚህ ውሾች ግን ምግብ ካልሰጧቸው ካልተውኩላቸው በራሳቸው መብላት አይችሉም። ደርቀው ነው የሚጠብቁኝ። በሁለተኛው ቀን እኔ አንዷ ዶሮ ሳምንት፣ almost ሳምንት ይሄ እቃ የምናስቀምጥበት እንትን shed አለ እና እዛ ውስጥ ገብታለች። እንግዲህ አሁን እኔ እቃ ሳወጣ ወይ ምን ስል ገብታ ሊሆን ይችላል። ግን ፈልገን በቃ ጠፋች ብለን እኔ መኪና አስሼ ምን ብዬ አጥቻት በቃ አዝኜ ነበረ። ሁሌም የሚይዛት ዶሮ ናት እና anyways አንድ ቀን ነዋ ሁሌ ይለኛል፣ እዛም ፈልግ ይለኛል። ከዛ አይሆንም እንዴት ምናምን እላለሁ። በሁለተኛው ቀን ጠይቆኝ you know what ሂድና check አድርግ ብዬው ሲከፍት እሷ ቁጭ ብላለች። የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? ግን አንድ እንቁላል ብቻ ነው የጣለችው።
No፣ ግን አንድ እንቁላል ጥላለች። Anyway ስትወጣ የጠጣችው ውሃ ማአት፣ በቃ ውሃ ነው የፈለገችው። ምግብም በቃ አታይም። ውሃ ውስጥ እንዳለ ነው እስከነእግሯ ተነክራ ውሃ መጠጣት ጀመረች። Anyways እኔ እናንተን ለመስበክ አይደለም ዶሮ ይኑራችሁ ብዬ፣ ግን interested ነኝ የሚል ሰው አለ። አንዴ በቃ የሆነ ሰዓት ላይ የሆነ ቦታ ማድረግ እጀምራለሁ እንዲህ አይነት ነገር የሚላል እና የምትፈልጉ እንደዚህ ያላችሁ ከባድ አይደለም፣ ግን ወስናችሁ ደጅ ስወጣ backyard ውስጥ ሁሌ ማየት እችላለሁ እነዚህን፣ ወይም ደግሞ ጋራጅ ከሆነ የምታደርጓቸው ወይም ጋራጅ ውስጥ ስገባ ምናምን የምትሉ ከሆነ of course ይቆሽሻል፣ ማጽዳት አለባችሁ። ደጅ መርጣለሁ እኔ። So anyways አሁን ይሄንን እናዘጋጃለሁ እንዳልኳችሁ ጣሪያውን ከሰራው ከጨረስኩኝ በኋላ እነሱን እዚህ አስገባለሁ። በጋሪ ደግሞ የማመጣው እንትን አለ፣ bricks አለ። እሱን ብሎኬት ወደዛ ጋር አድርጌ በብሎኬቱም እንዴት ነው ረዘም ያለ ነገር ማደርግላቸው ነገር አለ። እሱንም እንድትከታተሉ ፈልጋለሁ። ይሄን ለምን እንዳያስኩት አላውቅም። በኋላ የሚያስፈልገኝ ነው። Cable, okay፣ cable ties ይላል፣ ግን it's like zip tie ነው። ይሄን ለማያይዝበት ማለት ነው። አንቺ ሁሌ እንደተከታተልሽ። So anyways አሁን የማደርገው ምንድን ነው? ይሄኛውን በጣም የሚዘንብ ሰዓት ice እየዘነበ እያለ ይሄን ቪዲዮ እዚህ ጋር ትዝ ይላችኋል። እሱ ነው። So ይሄንን አወርዳለሁ፣ ምክንያቱም ይሄንን ነው የምጠቀመው ለኮርኒስ። አያችኋል። ከፈለጋችሁ ደግሞ አሁን ምን መሰላችሁ፣ pregnancy reveal ጀምሬያለሁ። Pink እና blue ዶሮዎቹን ምናምን ነገር ቀባብቼ ምናምን ይሄንን ሳወጣው "It's a boy, it's a girl" ለመባል ይቻላል ለማለት ፈልጌ ነው። ይኸው ይዤ መጥቻለሁ። So ይሄንን እንደዚህ ከላይ አደርጋለሁ ማለት ነው። ላሳያችሁ ከዛ ጋር እንዴት እንደሚመስል። ምን እንደረሳው ታውቃላችሁ? ይሄንን መወጠር አለብኝ መጀመሪያ። እዚህ አስሬ ምን ብዬ ከተወጠረ በኋላ አለ አይደለ፣ ይሄኛውንም ባደርገው ጫና አይሆንበትም ማለት ነው። በጣም ንፋስ ስላለ እያስቸገረኝ ነው። So በዚህ ጋር አምጥቼ ይደረግ እኮ ብዬ ነው እንጂ። ይሄኛው ማሰሪያ ነው። ለዚህ ያስኩትኝ ፕላስቲክ ማሰሪያ መሪ ላይ። አይ ንፋሱን አያችሁት አይደለ?
Ooh.
አለ እኮ እዚህ። ደስ አላችሁ? እንደዚህ ይሻላል። ይሄ እንግዲህ ያው part 1 ነው የሚሆነው። Part 2 ላይ እነሱን አስገብቼ ምን ብዬ ጨራርሼ ያሳያችኋለሁኝ። So anyways ይሄን ላደርገው፣ ተከታተሉ። እነዚህ የማስይዝባቸው ናቸው። ውጥር አደረገውና እዛ ጋር ግን ትንሽ እንዲቀር እፈልጋለሁ። So ወጥሬ አስገባዋለሁ። አንዴ ካስገባሁት ይሄ ደግሞ ተወጥሮ ስለሚቀር በቃ ተይዟል። እዚህ ጋር ሞጣጥራለሁ።
እዚህ ጋር እንኳን ሌላ ነገር ነው የማስብበት፣ ግን እንደምታዩት ከአሁኑ ጥላ ምናምን ነገር ሆኖ ደስ ይላል። እዚች ጋር ራሱ እኔ ወንበር ባረግ አሪፍ ነበር፣ ግን ይሄንን አስጠጋለሁ ብላለሁ። አሾኔ ናታ ፓይፐርን ይዘሽ መጣሻ። ፀጉሯን ልሰራት አሁን እያዘጋጀዋት ነው። ቁጥርጥር ከፈለገች ቁጥርጥር እሷ ትነግረኛለች፣ ግን አጥባት ምንላትና blow dry ያደርግላታለሁ ዛሬ። ብዙም ባላረግላት አንዳንዴ blow dry ያደርግላታለሁ። ብዙ ሰዓትም አላበዛም እንጂ ይሄ አሪፍ ነው የሚሆነው።
I'm a hammer.
እሷ ይኸው hammer ይዛ hair cut እያደረገች ነው። So anyways ይሄን ይመስላል። በሉ ተከታተሉ። Come on, ቴሜቴ እንጫወት ሄደን ቴሜቴ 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 የሎሚ ሽታ ያ ሰውዬ ምን አለሽ ማታ? ምንም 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 አላለኝ። ትዳሩን ፈቶ ይሻል አይወስድሽም ትዳሩን ፈቶ ብሎልሻል። አሁን ይሄ የልጅ ዘፈን ነው እ?
Wait, do it again. Do it again.
Okay በቃሽ። እዚህ ጋር ውሃ አለ። ይሄ ከገራጅ ካለው ከግንብ ላይ ፈርሶ ነው። በጣም እዚህ ዝናብ ሲዘንብ ምን ሲል አንዳንድ ጊዜ flooding ይኖራል እና በ flooding ጊዜ የፈረሰ ነው። አሁን አሰርተነዋል፣ ግን የተረፈውን አስቀምጫለሁ። አሁን ለሆነ ነገር ይጠቅመኛል ብዬ አስቤ ነበረ። ስለዚህ አሁን ይጠቅመኛል፣ እጠቀምበታለሁ። ይሄኛው ደግሞ air condition on ሲሆን የሚያመጣው ድምጽ ነው። ይቅርታ አድርጉልኝ። በሉ እንግዲህ ብዙም ያላረኩትኝ ስለሚከብድ ነው። ከአቅሜ በላይ ማድረግ
እዚህ ጋር እንደምታዩን ደግሞ የምጠራርገው ያው እንዳልኳችሁ ዶሮዎቹ እንግዲህ ጥቃቅን ነፍሳቶች ይወዳሉ፣ እንደ ሸረሪት፣ እንደ ትላትል ነገሮች። ስለዚህ ይህንን እየፈነቃቀሉ ከስር የሚፈላልጉትን ነገር ስለሚበሉ በቃ በየቦታው ይዘራርጉታል። እና የእነሱ አንድ ክፍልም መሆን እንግዲህ ይሄኛውን በስነ ስርዓት እንደዚህ ሆኖ ሊቆይ ይችላል። በሉ እንግዲህ አሁን ደግሞ ጋሪን እየገፋሁኝ ወደ ውስጥ እየወሰድኩ ነው። ተከታተሉ።
ይኸው እንግዲህ አሁን እንዳልኳችሁ እነዚህን ትንንሽ ብሎኬቶች እንግዲህ የማደርጋቸው ያው ደራርብና አያይዤ የምሰራቸው ነገሮች አሉ። ስለዚህ ለዛ እጠቀማለሁ። እያያችሁ subscribe ማድረጋችሁን ታዲያ እንዳትረሱ። ይሄ አሁን ለእኔ ራሱ እንዴት ትልቅ workout እንደሆነ ልነግራችሁ እፈልጋለሁ። በሉ እንግዲህ ተከታተሉ። ዞር በል ዞር በል መቻል ዞር በል። አሁን ይሄንን እንግዲህ ያላሰብኩት ነገር ቢኖር ምንድን ነው፣ እዚህ ጋር ነው የማደርገው ወይስ እዛ ጋር? ይሄንን ወደዚህ አስጠግቼ ያንን እንደዛ ማድረግ አስቤያለሁኝ። ይሄንን ብዘጋው ደስ ይለኛል፣ ግን ይሄንን ደግሞ ከዘጋው ብያለሁ። So ወደ ታች ሙሉ እንደዛ ነው የማደርገው ወይስ ግማሹን እዚህ ላይ ነው የማደርገው ብዬ በሁለት ብታዩ split split፣ ድሮ በጣም split ችል ነበር። እንደዛ split ነው የሆንኩት። So anyways ይሄንን እዚህ ጋር አሳድረዋለሁ ለዛሬ። ይሄንን አሳድራለሁኝ እዚህ። የሚቀጥለውን እንግዲህ ቪዲዮ ነገ ወይ ከነገ ወዲያ ይሄንን፣ ለነገሩ ነገም ላደርግ እችላለሁ ልጆች ትምህርት ቤት ስለሚገቡ ይሄንን እዛ ጋር ዘጋለሁኝ ቀጥታ ብዬ አስቤያለሁኝ። ምክንያቱም የእነሱን ውስጥ ሆነውም ለመዝናናት፣ ለመተኛት፣ ለመቀመጥ፣ እንቁላልም ሲጥሉ መደበቅ ይወዳሉ። ሌላ ሰው attack እንዳያረግባቸው፣ ሌላ እንስሳት attack እንዳያረግባቸው እንደ ሌላም እንደ እንስሳ ይደበቃሉ። እንቁላላቸውን ሲጥሉ ምን ሲሉና ለእነሱ ማመቻቸት አለብኝ። ዝም ብዬ ብቻ አፌ ውስጥ እየወተፉ ታዲያ ሽዊ ማለት ብቻ አይደለም። በሉ እንግዲህ ቪዲዮን ስላያችሁ አመሰግናለሁኝ። ቁጥር 1ን ስላያችሁ፣ ቁጥር 2 ደግሞ እንትከል በሚለው ደግሞ garden ኤ እንግዲህ የእኔን እንዴት አድርጌ እንደማዘጋጅ በወረዳ ቴክሳስ ውስጥ ለማየት ትችላላችሁ። ተከተሉኝ፣ follow አድርጉኝ። ጥሩ ጥሩ ነገር እዚህ ላይ ቀልድ ብቻ ሳይሆን አንዳንዴም እንደዚህ ቁም ነገር በቀልድ አድርጌ የምነግራችሁን ነገር በእውነት ደስ ይላል። እየተከላችሁ share ካረጋችሁ ከላካችሁልኝ ኢንስታግራሜ፣ ፌስቡኬ፣ ሁሉም ነገሬ ኤዶምዬ ነው። እዛ ላይ ከላካችሁልኝ share አደርጋለሁኝ፣ tag አድርጊያችሁ ደስ ይላል። የእናንተንም አይቼ እሳባለሁ አለ አይደለ እንዴ የዚችኛዋ እንዲህ ተክላ አረንጓዴ በአረንጓዴ ሆኖ የኔ እንደዚህ በአንዴው እንደዚህ የሚጠነዝለው ምናምን ብዬ ከእናንተም ደግሞ idea መውሰድ እችላለሁኝ። የእናንተን አይቼ ደስ ይለኛል እንጂ አልናደድም። እባካችሁ ላኩልኝ። አንዳንድ ሰው ይቀናሉ። ኧረ እባክሽ አንቺ rosemary ያለሽ መሰለሽ እንዴ ምናምን ነገር ብለው በጣም በእናንተ rosemary ይናዳሉና እንዳልኳችሁ ታዲያ እቤት በትልልቅ ምናምን የሚያክል ዝም ብለን fake አበባ ከምንደረድር አንዳንዴም ደግሞ ጥሩ ነው፣ አታርጉ ማለት አይደለም፣ አደርጋለሁ። እኔም ግን ትልቅ አድርገን ቦታ የለኝም ከምንል ያን ትልቁን fake ኡን አውጥታችሁ በ real ነገር አድርጋችሁ እኮ እዛ ውስጥ እኮ ትንንሽ ነገሮች መትከል ትችላላችሁ። ወጥ አድርጋችሁ ቀጥፋችሁ ስትበሉት ምናምን በጣም ያስደስታል። እውነቴን ነው የምላችሁ። ስለዚህ ሞክሩት። የትም ቦታ ሆናችሁ መትከል ትችላላችሁ። በሉ እንግዲህ ቻው። እየቀረጸ ባይሆንስ?